Are all Ethiopians.
ተመልሰናል። እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ ሀሳብ ላይን ወደ እናንተ እያደረስን የምንገኘው። ስለ አብሮነታችሁ እናመሰግናለን። ሁለተኛው ጉዳያችን ከብሔር ብሔረሰቦችና ሕዝቦች በዓል ጋር የሚገናኝ ነው። ህዳር 29 ህገ መንግስቱ የጸደቀበትን ቀን ታሳቢ በማድረግ ላለፉት ዓመታት ሲከበር ቆይቷል። ወደ 19ኛ አሁንም የሚከበረው እንግዲህ ለ19 ዓመት ስናከብር ምን አተረፍን፣ ምን ከሰርን፣ ምን የቤት ስራ አለብን የሚለውን ነው በጣም ባጭሩ ለመመልከት እንሞክረው። ህዳር 6 ላይ ነው የምንገኘው። ገና ቀናት አሉ ወይም ደግሞ 3 ሳምንት አካባቢ አለን። ስለዚህ በዛ ሂደት ውስጥ እየቃኘኑ ለመሄድ እንሞክራለን ከተለያየ እይታ ወይም ደግሞ perspective። ለዛሬ ግን እስጢፋኖስ አጠር አድርገን የብሔር ብሔረሰቦችና ህዝቦችን በዓል ስናከብር ኖረናል። ብዙ ፕሮጀክቶች ተጀምረው ቆመዋል። ባለፈው ስናነሳ ነበር የካፍን ጠቅላላ ጉባኤ መነሻ አድርገን የምታስታውስ ከሆነ ስቴዲየሞች ብዙ ግንባታቸው የተጀመሩ አንድም ከብሔር ብሔረሰቦች በዓል ጋር ነው፣ ተከብሮ ሲያልቅ ቆመዋል የሚል ሀሳብ ስናነሳ ነበር። ብዙ መሰረተ ልማቶች እንዲከወኑ በእርግጥ የራሱን አበርክቶ አምጥቷል። አፈጻጸሙ ላይ ያለንን ድክመት ደግሞ ማሻሻል የአሁኑ የቤት ስራችን ይመስለኛል። ግን በዓሉን ስናከብር በእርግጥ የእውነተኛ ምንድን ይሄ አንድነታችንን ልዩነታችን ውበታችን መሆኑን በሚያሳይ መልኩ ነው ወይ ስናከብረው ይኖር ነው? ምን አይነት ትርፍ ነው ያተረፍንበት? የከሰርነውስ የለም ወይ? የወል ትርክት ወይም ደግሞ የጋራ ትርክት እንድንገነባበት ሆኗል ወይስ ደግሞ እዚያ መድረክ ላይና ስቴዲየም ላይ ሁላችንም የየራሳችንን ብቻ አሳይተን የመሄድ ልምምድ ነው የነበረን? የሚደረጉ የፓናል ውይይቶች፣ ኮንፈረንሶች አገር በሚገነባ መልኩ ስናከብረው ለመምጣታችን ማሳያ መሆን ይችላሉ ወይ የሚል ጥያቄ አለ።
አይችሉም ነው በእኔ ግንዛቤ በአጭሩ ምላሽ። ምክንያቱም እስካሁን የብሔር ብሔረሰቦችን አንድ fact መታወቅ ያለበት እኔም ማምነው ኢትዮጵያ ጌጥ የሆኑ፣ የኢትዮጵያ ውበት የሆኑ፣ የኢትዮጵያ መገለጫ የሆኑ ብሔር ብሔረሰቦች አገር ነች። የአንድ ህዝብ አይደለችም፣ የአንድ ብሔር አይደለችም፣ የአንድ እንትን አይደለችም። በቁጥር ይነሱም በቁጥር ይብዙ ሁሉም እኩል የሆኑ እና የኢትዮጵያ ጌጥ የሆኑ ብሔር ብሔረሰቦች ሀገር ነች። የእምነት ብዝሃነት ያለባት ሀገር ነች። የቋንቋ የምናምን የምናምን ብዝሃነት ያለባት ሀገር ነች። ይሄ ብዝሃነትን ግን እኩል ስታስተናግድ ስላልነበረ በተለይ በ1960ዎቹ ጀምሮ የብሔር መብት እንደዚህ የሚባል ጥያቄ በጣም ጎልቶ የወጣበት ሲቀነቀን የነበረበት ሂደት ነው። ያንን ጥያቄም የተማሪዎቹን ንቅናቄ እንደምናውቀው በዋናነት ካነሳቸው ሶስት ጥያቄዎች አንዱ የመሬት ላራሹ፣ ሁለተኛ ህዝባዊ መንግስትና በኋላ የብሔሮች መብት ነው። የመሬት ላራሹም የተመለሰበት መንገድ አለ። የህዝባዊ መንግስት የሚለውም በራሱ ሂደት አለ። የብሔሮች መብት ደግሞ በደርግም በኢህአዴግም ለመመለስ የተሞከረበት ሁኔታ አለ። እሱን ተከትሎ ደግሞ የብሔር ብሔረሰቦች ቀን ተብሎ ይከበራል። የብሔር ብሔረሰብ በነገራችን ላይ ኢትዮጵያ ብቻ ሳይሆን ብዙ ዓለም ላይ ህንድ 700-800 ብሔረሰብ ያለበት ሀገር ነው። እዚሁ ሱዳን እንኳን ብንሄድ 50 60 ብሔረሰብ ያለበት ሀገር ነው። ናይጄሪያ 200 ምናምን ብሔረሰብ ያለበት ሀገር ነው። በብሔር ሲጋጭ የምታየው ግን በአብዛኛው ወይም ደግሞ ብሔርን መሰረት ተደርጎ የተሳሳተ ትርክቶች የተሰሩት እኛ ሀገር ነው ብዬ ነው የማስበው። ባለፉት እንዳልከው 19 የሚሆን 20 የሚሆን 30 የሚሆን አመታት የብሔር ብሔረሰቦች ቀን ተብሎ የተከበረበት መንገድ በአብዛኛው በስህተት የተሞላ ነው ብዬ ነው በግሌ የማምነው። ከማገናኘት ይልቅ ማራራቅ፣ ከአንድነት ይልቅ የማፋታት አዝማሚያ ያለው፣ አንዱ እንዴት ከአንዱ እንደሚለይ እንጂ እንዴት አንዱ ከአንዱ ጋር
ጎልቶ ለመታየት ነው ጥረት ይደረግ የነበረው። በአንዱ
ትክክል፣ እንዴት እንደሚጋመድ፣ አማራው ከትግሬው እንዴት እንደሚገናኝ፣ አማራው ከኦሮሞ እንዴት እንደሚገናኝ፣ ኦሮሞ ከሶማሌው፣ ከአፋሩ፣ ከሲዳማው፣ ከሌላው ጋር እንዴት እንደሚገናኝ፣ አማራው ከጉሙዙ፣ ከሺናሻው፣ ከቅማንቱ፣ ከበርታው ጋር እንዴት እንደሚገናኝ፣ እንዴት አብሮ እንደኖረ ስንተርክ ስንሰራ አልነበረም የነበር ነው። ይሄ ደግሞ ስህተት እንደነበረ አሁን ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡም አንደኛው ከተቀበሏቸው እውነታዎች መካከል አንደኛው በግሌ እሱ ነው ብዬ ነው የማስበው። የተለያዩ መጽሐፍቶቻቸው ላይም ይሄንን ሀሳብ ይገልጻሉ። የኢትዮጵያ ብሔር ብሔረሰቦች ለኢትዮጵያ ጌጦች ናቸው። ባለፉት ዘመናት ግን ስንሰራ የነበረው ከአንድነት ማነው ከአንድነት ይልቅ ልዩነት ላይ ነበረ። ገባ? እሱን ስናደርግ በመኖራችን አሁን አንዳንድ ቦታዎች ላይ የምናያቸው ነገሮች፣ ግጭቶች፣ የተሳሳቱ ትርክቶች ጠላት እጁን አስገብቶ የሚፈተፍትበት እድል እንዲፈጠር አድርጓል። So ከዚህ በኋላ መሰራት ያለበት ይህንን ነገር ማረም ነው።
የብሔር ብሔረሰቦች ቀን መከበር አለበት። ለ19ኛ ሳይሆን ለመቶኛም ለሽኛም ጊዜ መከበር አለበት። ለምን? ኢትዮጵያ የብሔር ብሔረሰቦች አገር ስለሆነች ፖለቲካችንም ስራችንም ተቋማቶቻችንም በዚህ ደረጃ function ማድረግ አለባቸው። ሁላችንም በዛ ደረጃ የስነ ልቦና ዝግጅት ማድረግ አለብንም ብዬ አስባለሁ። ግን ደግሞ በዓሉን ስናከብር በምን መልኩ ነው መከበር ያለበት? እንዴት ሲዳማው ከወላይታው እንደሚለያይ ለማሳየት ነው በዓሉን የምናከብረው? በርታው ከሺናሻው እንዴት እንደሚለያይ ለማሳየት ነው? ኦሮሞ እንደሱ ከሆነ ባይከበር ነው የሚሻለው። ስለዚህ በዓሉ የሚከበርበት አውድና በዓሉ የሚከበርበት መንፈስ ትንሽ shape መሆን ያለበት ይመስለኛል። እዛ ጋር የሚነሱ ነገሮች የጋራ የወል ትርክት ተብሎ በተደጋጋሚ ሲነገር ነበረ። ልክ አድዋ ቅድም አንስተነዋል። የአድዋ ማዕከል concept ን ነው እኔ በብሔር ብሔረሰቦች ቀን መምጣት አለበት ብዬ የማስበው። የአድዋ ውስጥ ስትገባ የምታየው ብሔር የለም፣ ግን ሁሉም ብሔር አለ። አድዋ ውስጥ ስትገባ የምታየው ምንድነው? አንድነትን እንጂ ልዩነትን አታይም። ገባ? አድዋ የከሌ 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 አትለውም። ስለዚህ የብሔር ብሔረሰቦች ቀንም ሲከበር እንደሱ አይነት ለየት ያለ concept coin አድርገን ፈጥረን በኢትዮጵያ የብሔር ብሔረሰቦች ሀገር መሆኗን የ multi ethnic እና religion ም ምንም ምንም ያለባት ሀገር እንደሆነች ገብቶን በዛ ደረጃ ነው መስራት ያለብን። ስለዚህ የወል ትርክት የሚገባኝ እኔ አማራውና ትግሬው እንዴት አብረው እንደኖሩ፣ አማራውና አፋሩ፣ አማራውና ኦሮሞ አብረው የኖሩባቸውን ታሪኮች አውጥተን የምናሳይበት፣ ሲዳማው ከወላይታው ጋር አብሮ የነበረባቸውን ታሪኮች፣ ስልጤው ከጉራጌው ጋር አብሮ የኖረባቸውን ታሪኮች ደግሞ ብዙ ብዙ የሚያደክም አይደለም። እኛ ሀገር ትላንት 50 100 ዓመት ከዛም ያነሰ ታሪኮችን ሄደን ብናይ ብዙ ሊገነቡን ሊያንጹን የኢትዮጵያን አንድነት ሊያመጡ የሚችሉ ታሪኮች ስላሉ ዘንድሮም ካልተሳሳትኩኝ በአርባ ምንጭ ነው የሚካሄደው በደቡብ ኢትዮጵያ። ደቡብ ኢትዮጵያ ደግሞ እንደምናውቀው ለውጡን ተከትሎ ጥያቄዎች ይነሱበት ከነበረና የሕዝብን ፍላጎት መሰረት አድርጎ ከተደራጁ ክልሎች መካከል አንደኛው ነው። ልክ እንደ ሲዳማ፣ እንደ ማዕከላዊ ኢትዮጵያ፣ እንደ ደቡብ ምዕራብ ኢትዮጵያ። ስለዚህ ደቡብ ኢትዮጵያ ውስጥም አሁንም በርካታ ብሔር ብሔረሰቦች እንዳሉ ይታወቃልና አንዱ ከአንዱ ጋር እንዴት እንደሚዛመድ ምግባቸውንም እኔ ሙዚቃም የምናሳይ ከሆነ የሙዚቃቸው እንዴት እንደሚመሳሰል፣ ምግብም የምናሳይ ከሆነ ምግባቸው እንዴት እንደሚመሳሰል፣ ታሪክም የምናሳይ ከሆነ ታሪካቸው እንዴት እንደሚመሳሰል ነው thinking ኡ ሊሆን የሚገባው። ስለዚህ ገና ጊዜ ያለ እንዳልከው 3 ሳምንት ካለ እኔ እንዲደረግ ልል አይደለም፣ ግን መንፈሱ መከበር ያለበት ልዩነትን ሳይሆን አንድነትን ያስቀደመ፣ ብሔር ብሔረሰብ የሚለውን ነገር ሳይሆን የኢትዮጵያን ኢትዮጵያ ውስጥ ብሔር ብሔረሰቦች አሉ የሚለውን ሀገርን ያስቀደመ፣ ግን ደግሞ እያንዳንዱ ብሔር ብሔረሰብ የራሱን ባህል፣ እምነት፣ ቋንቋ ምናምን ምናምን የሚያሳይበትን አጋጣሚ ነው መፍጠር ያለበት። እስከዛሬ ግን intentionally ነው አውቀው ነው ሳይፈል ምንድነው አውቀው ነው ሳይታወቅ ነው የሚለውን አሁን እዚህ ጋር ልንከራከር አንችልም። ግን ስናከብር የነበረበት መንገድ በብዙ ችግሮች የተሞላ ነበረ ብዬ አስባለሁ።
ሳይታወቅ ይሆናል ብሎ ማሰብ በጣም ከባድ ነው። አመታትን ስታከብር በጣም ትልቅ ሀገራዊ በዓልን ስለሆነ አስበህበት የሆነ ዓላማ ግብ ኖሮት ነው የሚከበረውና መልእክቶቹም ሲቀረጹ እንደዛው ብዙ መሆን ላይገባን ይችላል ነው። የብሔር ብሔረሰቦች ጋር ከስያሜው ጀምሮ የሚከራከሩበት አሉ። እንደውም ጠቅላይ ሚኒስትሩ መልእክትም ላይ ከአመት ከ2 ዓመት በፊት የኢትዮጵያ እንኳን ለኢትዮጵያዊነት ቀን አደረሳችሁ የሚል መልእክት የምንመለከት ነበርና ኢትዮጵያዊነትን ነው ማጉላት ያለብን ወይስ የብሔር ብሔረሰቦች ብለን የሆነ ልክ ቀደም ብለን ስታነሳው የነበረው አለ አይደለ? ይሄ የመከፋፈል ልዩነታችን የማሳየት ስለሆነ እሱ ቃል ሲመጣ ጭምር እየተከፋፈልን ነው ብሎ የመረዳት ነገር አለ።
ግን ዋናው ግን ሁለቱን ልትነጥሉ አትችልም። ልክ አሁን ሳንቲም ሁለት መልክ አለ። ስለዚህ ኢትዮጵያ ብሔር ብሔረሰብ አገር መሆኗን ልትክድ አትችልም። ስትገለብጠው ደግሞ ኢትዮጵያ መሆኗን
እነዛ ብሔር ብሔረሰቦች የኢትዮጵያ አካሎች ናቸው እንዳልኩ ነው። ዋናው ግን እሳቤው ነው የሚለውን ነገር ለማንሳት ስለፈለግኩ ነው። አንዋር ከልብ ነው ማክበር ያለብን ብዬ አስባለሁ። እኔ የዛሬ ዓመት ካስታወሳችሁ ሀሳብ ላይ ስንሰራ እንደዚሁ በዚህ ወቅት አንስተ ነው ነበረ። 18ኛው ሊከበር ዝግጅት ላይ በነበረ ሰዓት አንስተ ነው ለ17 ጊዜ የሄደ የልዑክ አባል ምናምን ከተለያዩ ክልሎችና የጤነኝነት ነው ወይ ሰዎች እየተቀያየሩም ጭምር ማለት አበል እንዲወስዱ ሳይሆን እኮ መሄድ ያለባቸው እነዚህ ሰዎች ሀገር እንዲያውቁ፣ የአንዱን ባህል ከአንዱ እንዲወርሱ፣ እንዲተዋወቁ ተመሳሳይ ነው። አንዳንዴ ብዙ አይነት ባህል ይመስለና ስናወራ የቋንቋው ወይ ደግሞ የቃሉ መቀየር እንጂ እንትን ይሄ ክውን ጥበቡ ወይም ደግሞ ባህሉ አንድ ሆኖ የምናገኘውም አለና እሱን ስንተች ነበረ። አንድ ለመጨመር ሀረር ላይ ሲከበር እኔ የመሳተፍ እድል ነበረኝና እዛ ወርክሾፕ ላይ የሚቀርቡ ጽሁፎች ራሱ አንዳንዴ ያስደነግጠዋል። በወቅቱ ብዙ ጥያቄ ነሳ ነበረው። እስካሁን የቀጠለው በሀገራዊ ምክክር ኮሚሽንም ልንፈታው እንችላለን። አንዱ አጀንዳችን ነው ተብሎ የሚታሰበው የህገ መንግስት ጉዳይ ነውና ህገ መንግስቱ መሻሻል አለበት የለበትም የሚልና የምናስበው ነው የዚህ የጨቋይ ተጨቋይ ትርክት ምን ያክል አከራካሪ እንደሆነ ማለት ነውና አንድ የህግ ባለሙያ ናቸው ፌዴሬሽን ምክር ቤት ያማክሩ የነበሩና ህገ መንግስቱ ምንም አይነት እንከን የሌለበት የብሔሮችን ጥያቄ የፈታ ነው ምናምን የሚል አይነት ጽሁፍ ነበር ያቀረቡትና ከ2010 ለውጥ በኋላ ህገ መንግስቱ እንዴት ጨቋኝ እንደሆነ ወካይ እንዳልሆነ ሲያነሱ አግኝቻቸው ተከራከር ነው የሆነ ሚዲያ ላይ ምናምን ማለት ነው። ምሁራኑ ራሱ ከልባቸው ማቅረብ የለባቸውም ወይ? ቅድም ለእስጢፋኖስ ሳነሳለት ነበር። ኮንፈረንሶች ይካሄዳሉ እንደዛ ወደ ጥናቶች፣ ፓናል ውይይቶች እና እዛ ፓናል ውይይቶች ላይ ምሁራን የሚሰማቸውን ህዝቡ የሚያነሳቸውን ጥያቄዎች እንዲህ አይነት መድረኮችን እንዴት የህዝብ ጥያቄ ይነሳ፣ የህዝቡ ጥያቄ ባልተገባ መልኩም shape ከተደረገ no እንዲህ ነው መሆን ያለበት የሚል በጣም አቅጣጫ አመላካች መሆን መቻል አለባቸው ብዬ አስባለሁ። የኛ ሀገር elite ኦች እንጂ በየጊዜው ከአንተ interest አንጻር እየቀያየርክ paper የምታቀርብ ከሆነና አቋምህን የምቀያየር ከሆነ የህዝቡ ጥያቄ እየተረሳ ይሄዳል። ልል የፈለኩት አንድ ሀቀኛ የሆነ አከባበርና ትርክት ሊኖረን አይገባም ወይ? እንዲህ አይነት በዓላት ደግሞ ከምንም በላይ ከ paper ኡ አለፍ ስንል የወል ትርክት ለመገንባት ልንጠቀምበት አይገባም ወይ? ቅድም ያነሳሁልህ የቃላት መቀያየር እንጂ ሁሉም ጋር ተመሳሳይነት የጋብቻ፣ የለቅሶ፣ የሰርግ የምናምን ነገሮችን እንመለከታለንና የስም ለውጥ ካልሆነ በስተቀር ኢትዮጵያ ውስጥ ያን ያክል በጣም የተራራቀ ማንነትና ባህል ሳለን ወይ? እነዛን እንደ ጌጥ መጠቀም እንደተጠበቀ ሆኖ ለሀገር ግንባታ ደግሞ በትልቁ አበርክቶ እንዲኖራቸው መስራትም የቤት ስራችን አይደለም ወይ ልል።
አሁን የምታነሳው ጥያቄ ብሔር ብሔረሰቦች የሚባለው ጥያቄ ለዘመናት የመጣ ነው። ቅድም እንደተባለው 50 ዓመት ገደማ ሆኖታል። በጣም ብዙ አዋቂ ተብዬ በጣም ብዙ ፖለቲካ ላይ ሲሳተፍ የኖረ ሰው የብሔር ብሔረሰቦችን ጥያቄ political instrument ነው የሚያደርገው፣ ወይ ደግሞ ኪሱን ለማደለብ ወይ ደግሞ የጥቅም መጫወቻ አንድ ካርድ ነው የሚያደርገው now። ከጥቅምና ከ political instrument እንዴት ነው መነጠል የሚከብደን? ቤተ መንግስት ከገባህ ሀገር ልታስተዳድር ፈቃድ ሲሰጥ ስትመረጥ የፖለቲካ መጫወቻ ካርድ ነገሩን ካረከው ነገሩ አይሳካም። ለዚህ ነው ቀደም ብለህ የሚያሳስቡህና በጣም ደጋግመህ የምታነሳቸው ነገሮች መነጠል የሚችሉት ከእንደዚህ ሁለት በሽታዎች ሲላቀቅ፣ ከጥቅም፣ ከኪስ፣ ከገንዘብና ከፖለቲካ ከስልጣን ጉዳዩን ካልነጠልከው በስተቀር የፖለቲካ narration መሆን አይችልም። ሁለተኛ strategically ነው መስራት ያለብህ። አንድ ሰው 20 ጊዜ መሄድ የለበትም፣ 18 ጊዜ መሄድ የለበትም now። ስለዚህ ሀገሩን narrate ስታደረግ፣ nation ኑን build ስታደረግ strategically ነው የምታስበው። So ኃላፊነቱ የት ይሄዳል? በየክልሉ ያሉ አስተዳደር፣ በየክልሉ ያለ ፖለቲከኛ፣ በየክልሉ ያለ elite ይህንን መተረክ አለበት። ይህንን በስርዓቱ ሀገሩን እንዴት እንደተሳሰረች በስርዓቱ ማስቀመጥ አለበት። እንደሱ ካላረገ again and again የመጣንበትን ነው የምንደጋግመው። እሱ ውጤት አያመጣም። ለዚህ ነው strategically የምንተርከው የምናወራው ነገር በደንብ መስተካከል ካልቻለ በስተቀር አሁን የምትላቸው ነገሮች መቀረፍ በፍጹም አይችሉም። ሁለተኛ I think በኢትዮጵያ political history ለዘመናት ስናየው ሶስት ታሪካዊ ሁነቶች ነው ኢትዮጵያውያንን አጋምዶ አያይዞ የሄደው ተብሎ በተለያየ ምሁራን ይነሳል። ጦርነት፣ ምንድነው፣ ሃይማኖትና ፍልስፍና ነው ይሉታል። ሶስቱ ኢትዮጵያውያንን አጋምዷል። ይኸውልህ ጦርነቱ መልኩ በጣም መጥፎ እንደሆነ እናውቀዋለን። አይወደድም፣ ብዙ አክሳሪ ነው። ወደድንም ጠላንም ግን ቀይ ባህር ላይ የባህር በር መውጫ ፍለጋ እዛ የምንወደውና የምንፈልገውን ጨዋማ ውሃ ላይ በጣም ብዙ ኢትዮጵያውያን ከየት እንደተገናኙ የማይተዋወቁ ህይወታቸውን ገብረዋል። ይሄ ኢትዮጵያውያንን አጋምደዋል። ሃይማኖት የዚህ ሀገር ትልቁ ማያያዣ ቁልፍ ነው። እሱ አንደኛው ታሪካዊ event ነው። ፍልስፍናችን ይለያያል።
በየክልሉ ያለው የአኗኗርና የመቆየት ፍልስፍና I think ከብዙ ጋር የሚቆራኝ ነው። ይሄ በብዙ ምሁራን በብዙ ሀተታ ከሚነሱ ሶስት መሰረታዊ ጉዳዮች ናቸው። የ political instrument ለማድረግ መሞከር አያዋጣም። ምክንያቱም ለዘመናት በዚህ ነው የመጣው። ሁለተኛው አሁን የምናነሳቸው ነገሮች፣ የምንነጋገርባቸው ጉዳዮች የብሔር ብሔረሰቦችን ቀን ጨምሮ ዋነኛ ግቡ ሀገርን ኢትዮጵያን እንዴት ቀና እናርጋት ነው አይደል? እንዴት እናሳድጋት፣ እንዴት እንለውጣት ነው point ኡ። So መንገዱ ብሔር ነው ሀገር ነው የሚል ክርክር ውስጥ እንገባለን እንዴ? መንገዱ ብሔር ነው ኢትዮጵያዊነት ውስጥ ነው ብለን እንገባለን እንዴ? Ultimately ግቡ ኢትዮጵያን ሀያል የማድረግ አይደለም ወይ? እዚህ መሀል ላይ እንዴት ነው የተጠፋፋ ነው? እንዴት ነው የተለያየ ነው? So ይሄ በጣም መሰረታዊ ነው ብዬ አምናለሁ። ስለዚህ ኢትዮጵያ እንደ ሀገር ለረጅም ጊዜ የሚያስቀጥለን፣ ለረጅም ጊዜ የሚያስኬደን ብዬ የማስበው አንደኛው በየጊዜው በየምዕራፉ አስፈላጊ ለውጥ፣ አስፈላጊ ሪፎርም ሁሉ ነገር ላይ ያስፈልጋል። ያለፉት ጊዜያት የመጣንበት መንገድ መጥፎ ከሆነ እንዴት እንቀይረው ይሄን መንገድ? እንደዛ ካላደረገን አናስተካክልም ብዬ ስለማስብ ነው። ይኸውልህ የዚህ ሀገር ተስፋው ሁልጊዜም እንደሚባለው እጃችን ላይ ነው ያለው። አስተዳደሩ፣ ሀገሩ፣ ኢትዮጵያዊ ሁሉም ኃላፊነት አለበት። እሱን ካልቀየርን ብዙ መራመድ እንችላለን ተብሎ አይተመንም። በ50 ዓመት የኢትዮጵያ ታሪክ ውስጥ የቅርብ ጊዜው ማለት ነው፣ ዘመናዊ ብዙ የሚያከራክረን ዘመን 50 ዓመቱ ስለሆነ ነው። የተዋስነው ርዕዮተ ዓለም፣ ከውጭ ያመጣነው thinking ና እሳቤ ይኸው ብሔር፣ ሀገር፣ ብሔረሰብ ስንል ነው ያኖረን። ኦሮሞ፣ አማራ የሚል አላስፈላጊ በጣም አስቀያሚ conflict ውስጥ ለመክተት ነው የከተተን። ሌላ የዳረገን ነገር የለም። የተውሶ የ political ርዕዮተ ዓለም፣ ሁለተኛው የተውሶ የማደግ የመለወጥ ርዕዮተ ዓለም። እንዴት ነበር economic ለውጣችን መምጣት የነበረበት? በጣም በጣም ከባዱ ይመስለኛል። Now ይሄ ነገር ሲጠቀለል ለልጆቻችን የምናወርሰው ብዝሃ ማንነት with ማደግ እንዴት ነው narrate መደረግ ያለበት በደንብ መታሰብ አለበት ብዬ በጣም በአጽንኦ አነሳለሁ። ይኸውልህ የኢትዮጵያ history የ3000 ዘመን ታሪክ እንደሆነ ይታወቃል። የ3000 ዘመን ታሪክ በጣም ብዙ ሀገሮች የጋራ ታሪካችንን ይማረካሉ፣ ይደነቃሉ፣ ለመስማት፣ ለማንበብ፣ ለምርምር ይመጣሉ። አንደኛው ፈርጅ ነው። በጣም አስገራሚ ፈርጅ ነው። ሌላው አድዋ የዚህ ህዝብ፣ አድዋ የአፍሪካ የአክሱም ጫፍ አቁማዳ እንደሆነ ይታወቃል። ማያያዣ ገመድ እሱ ነው። አፍሪካውያን ይገረማሉ፣ እኛም ያለን ሀብት እሱ እንደሆነ ይታወቃል። ሌላው ኢትዮጵያውያን በጣም አስገራሚ የሃይማኖትም የቅርስም ደግሞ ሀብት እንዳለን ይታወቃል። እነዚህ ሁሉ ሲሰበሰቡ አንድ አስገራሚ በጣም ብዙ ሰዎች የሚቀኑብን part ነው። ነገር ግን በተቃራኒው በጣም የሚያስገርመኝ ይህን ሁሉ ይዘን ማንነትን፣ ብሔርን፣ ብዝሃ ማንነትን ማስተዳደር ከብዶናል። አንድ ክልል ላይ፣ አንድ ሀገር ላይ፣ አንድ ከተማ ላይ ብዙ ቋንቋ፣ ብዙ ማንነትን እንዴት ማስተዳደር ይከብደናል? 3000 ዘመን እኮ ቆየን። እንዴት ይህን manage ማድረግ ይከብደናል? ሁለተኛው ዴሞክራሲ የሚባለውን ነገር ለማስፈን አሁንም ደፋ ቀና እንላለን። ስርዓት ያዝ፣ ዴሞክራሲ ይምጣ፣ ግን 3000 ዘመን ታሪክ አለ። ሶስተኛው ድህነትን መለወጥ አቅቶን ገና እንዴት ነው ድህነት መቅረፍ ያለብን ብለን እናወራለን ነው። ለዚህ ነው የኢትዮጵያ ተቃርኖ ወይ ደግሞ paradox በጣም በጣም ያስገርማል። ለዚህ ነው በዚህ በጣም አስገራሚ ነገር አለን፣ በዚህ ደግሞ አስገራሚ ችግር አለብን። So ይሄን የመቅረፍ ኃላፊነት የልጆቻችን ኃላፊነት የብዝሃ ማንነቱ። So ይሄን narration በደንብ ማስረጽ አለብን። የተለየ ቋንቋ ስትሰማ፣ የተለየ ማንነት ስታይ፣ ጥላቻ፣ ምሬት ከመጣ narration ኑ ተሳስቷል ማለት ነው። የመጣንበት መንገድ ልክ አልነበረም ማለት ነው። የመጣንበት መንገድ ሀገሩን ህዝቡን ከማያያዝ ይልቅ ፖለቲካ 4 ኪሎ መግቢያ ጥሩ መጫወቻ ካርድ አድርገን ነው የመጣ ነው። እሱ አያዋጣን። Priorly የብሔር ብሔረሰቦች ማንነት የሚባለውን ጉዳይ ማያያዣ ገመዱ ኢትዮጵያዊነት የሚባል ማንነት ነው። አንድ ሁለተኛ ይሄ ብሔር ብሔረሰቦች የምትለውን ይሄን አሁን ኢትዮጵያዊነት ብለን የምናከብረውን በዓል በተቻለን መጠን ከመንግስት መነጠል ነው። ምንም ጥቅም የለውም። መንግስት facilitate ነው የሚያደርገው፣ ምክንያቱም የህዝብ ነው። ኢትዮጵያውያን በጣም ብዙ ነን። ሶስተኛው ህዝቡ ደግሞ እዚህ ጉዳይ ላይ በጣም እርግጠኛ እኩልነትን የሚያምን እኔ ብቻ ካልሆንኩ የሚልበትን narration ማስተካከል አለበት ብዬ አምናለሁ። የፈተነን ያለፈው ተከታታይ 27 30 ዓመታት የብሔር ፖለቲካ ነው። የብሔር ፖለቲካ በራሱ ግላዊ ነው፣ ከኔ ውጭ አላይም ይላል።
እንደሱ መሄድ ምንችል አይመስለኝም። የዚህን መንፈስ፣ የዚህን ስነ ልቦና የማከም ኃላፊነት የኔ፣ ያንተ፣ የኢትዮጵያውያን።
በጣም ነው የማመሰግነው አንዋርም እስጢፋኖስም። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ከአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ ሁለቱን ጉዳዮች ተመልክቷል። ስንመለስ በአጭሩ የምንመለከተውን የውጭ ጉዳይ እንመለከታለን። አብራችሁን ቆዩ።
We are all Ethiopians.